በአንቺ እይታ እንዴት ነው አሁን የፊልሙ ኢንዱስትሪ?
አዎ፣ አመዳም ነበር። አንዴ ከታርኩ የእንትና ፊልም።
አስታውሷለች። እንግባ እንግባ።
አስታውሻለሁ፣ አስታውሻለሁ። አይጠየቅም ሰው ሀገር የሚሰራ ስራ።
ሰላም፣ እንዴት ናችሁ? መገናኛ show ኣችን ጀምሯል። እንግዲህ በመገናኛ እየተገናኘን የሆድ የሆዳችን የምንጫወትበት ፕሮግራማችን ነው። በዛሬ የመገናኛ ፕሮግራማችን አንድ የድሮ ቆንጆ actor፣ አሁን ደግሞ ከፊልም ኢንዱስትሪው በሙሉ የጠፋች፣ ከዛስ ሊዱ አብራናለች ዛሬ። ሊዱ፣ እንኳን ደህና መጣሽ።
እንኳን ደህና ቆየህ ሚኪ። ሰላም ነው?
በረጅም ጊዜ ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። በጣም ረጅም ጊዜ አይደል?
ረጅም ጊዜ አይደል ከተገናኘን?
አዎ፣ በጣም።
አዎ፣ ከኔ ጋር ብቻ ሳይሆን I think ከፊልም ኢንዱስትሪው ሙሉ ለሙሉ ጥፍት፣ አዎ፣ ጥፍት አልሽብን።
አዎ፣ መጀመሪያ ያው ሁላችንን የሚያጠፋን ኮሮና ነበረ። ከኮሮና በኋላ ደግሞ ልጅ የሚባል ነገር አለ።
አለ። እስቲ ለተመልካቾቻችን እንድናስታውሳቸው በደንብ፣ አዎ፣ አጠፊባቸውም actually፣ ግን ደግሞ እንዲያስታውሱ በደንብ የመጀመሪያ ፊልምሽ ምንድን ነበር?
የመጀመሪያ ፊልሜ ስስት ነው።
ሳየው ነዘረኝ። የሆነ የማላውቀው ስሜት ሄደሽ እቀፊው እቀፊው አለኝ።
ኧረ።
ከዛ በኋላ አላውቀው።
ብርጭቆዬንም እ?
ስስት በጊዜው ቆንጆ movie ነበር።
በጣም እድለኛ ነኝ። እንደ መጀመሪያ ምንም አይነት እውቀት ሳይኖረኝ ገብቼ ነው የሰራሁት። ግን በጣም viral ነው የወጣው። በጣም ደስ የሚል ፊልም ነበር።
ቆንጆ ነበር።
አዎ በጣም።
እንግዲህ ከአንቺ ጋር ቆንጆ ጥሩ ጊዜ እንደሚኖረኝ ተስፋ አደርጋለሁ እና እስቲ ለምን ሀ ብለን አንጀምርም? እስቲ ከውልደትሽ ካስተዳደግሽ እንጀምር እስቲ።
የተወለድኩት እዚሁ አዲስ አበባ ነው። ያው እንደ ማንኛውም ሰው
እንደ ማንኛውም ግለሰብ ተወልጄ አድጌ።
እንደ ማንኛውም ያው እንደ አበሻ እናትና አባት እንዳለው ሰው እየተቆጣሁ እየተገረፍኩ ያደግኩኝ ሰው ነኝ።
መቆጣት መገረፍም አለው።
አዎ።
ለዚህ የበቃሁት በዛ ነው ነው የምትይኝ?
እኛ ቤት ትንሽ ማለት እንትን ህግ ይበዛ ነበረ። ብዙም አሁን እኔ የጨዋታ ታሪክ የለኝም። አሁን አዎ፣ አሁን ሰው ሲያወራ ምናምን እንደዚህ ተጫውቼ እንደዚህ አድርጌ ምናምን ሲል ቀን አለውኝ።
Strict ቤተሰብ።
ብዙ የጨዋታ story የለኝም። ትንሽ ይሆናል አይደል ከግቢ እንዳንወጣ ምናምን ተደርገን ነው ያደግነው። ግን ከዛ በኋላ ደግሞ ልክ ጊዜው ሲሆን ደግሞ በጣም እንደፈለግን እንድንኖር ነው የምንለቀቀው።
መተዋወቁን እሺ ብለሽኝ ይህን ዘዴ ብንጠቀም ምን ችግር አለው?
ይኸውልህ፣ እኔ በስራዬና በማንነቴ የማፍር ሰው አይደለሁም። እሺ፣ ሌላ ማንነት ይዤ ቤተሰቦችን መተዋወቅ አልፈልግም።
የት አካባቢ ነበረ የተወለድሽው?
መካኒሳ ቆሮይ።
መካኒሳ። በጣም አሁን ከዚህ life በኋላ ጅጅጋ ሄደሽ እንደነበር አውቃለሁ።
አዎ።
አሁን ከዚህ strict የሆነ ቤተሰብ አልፈሻል። ከዛ ቀጥታ ወደ ጅጅጋ ሄድሽ። እስኪ ጅጅጋ የነበረችዋን moment እስኪ አስታውሽ።
ጅጅጋ ዩኒቨርሲቲ ነው የሄድኩት። እኛ በሄድንበት ሰዓት አላለቀም ነበረ። ያው ዩኒቨርሲቲው አልቋል፣ ግን ይሄ አጥሩ ምናምን አላለቀም ነበር እና በጣም challenge ያደርግ ነበረ። በጣም አቧራ ነበረ እና ስንሄድ ምናምን እንደዚህ ሻርፕ እንደዚህ አድርገን ነው የምንሄደው፣ ይሄ ፊታችንን ምናምን ማለት ነው። እኔ ደግሞ አይን አለርጂ ነበረብኝና በጣም ያስቸግር ነበረ። ግን ደግሞ በጣም ብዙ ደስ የሚል በጣም።
ጊዜ አሳልፋችኋል። ከጅጅጋ ስትመለሱ የሁላችሁም ቤተሰቦች በቃ ፊት እያጠቡ ነበር የሚያስገቡት አሉ። አትለዩም አዋራው። እችን ጨዋታ ሰምቼ ነበር።
አዎ፣ አመዳም ነበር።
እስቲ ቆንጆ ቆንጆ moment ኡን እስቲ ያሳይን። አሁን ለምሳሌ እዚህ በጣም በ strict ቤተሰብ ስለነበር እዛ ስትሄጂ ሙሉ freedom ኡ ያንቺ ነው።
አዎ።
እንደፈለግሽ ነበር የምትሆኚው። እስቲ ያንን ነገር እስቲ ያጫውቺኝ።
እሱ ደስ ይላል። ይሄ አንዳንዴ ተይዘህ ማደግ ስነስርዓት እንዲኖርህ፣ ነገሮችን እንድትፈራና እንድታመዛዝን ያደርግሃል። እዛ በጣም አሪፍ ጊዜ ነበረ። ተማሪዎቹ ደስ ይሉ ነበረ። አብረውኝ የ dormmate ኦቼ ሁሉም በቃ ደስ ይል ነበር። Specially ደግሞ የጅጅጋ ሀገር ሰው በጣም ነበረ የሚወዱን። በጣም ሁሌ የሚርበን ይመስላቸዋል እና ሬስቶራንት ሄደን አሁን በወር አንዴ ሲላክልን ማለት ነው፣ ሬስቶራንት ሄደን ምናምን ስንበላ ሁሌ ተከፍሏል ነው የሚባለው እና ሁሌ 100 ብር ወይ 200 ብር ይዘን እንሄዳለን። ግን ተከፍሏል፣ ማን እንደከፈለ አናውቅም። ግን ግን ሁሌ ይከፍሉላል። ይሄ ሁሌ ያለች በቃ።
ያቺ 100 ብር አለች ሁሉ እናንተ ጋር? መታወቂያ ነው የምትመስለው።
የትም አትሄድም። እና በጣም ነው ደስ የሚሉት። ይሄ ይረባቸዋል ምናምን ብለው ስለሚያስቡ ነው መሰለኝ፣ I don't know፣ አላውቅም። እና በቃ በጣም ነበር የምናሳዝናቸው እና በጣም የፍቅር ሀገር ነው። በጣም ነው ደስ የሚሉት። ቤታቸው ስትሄድ እንደፈለክ ነው በልተህ ጠጥተህ የምትወጣው። በጣም ነው ደስ የሚሉት።
በጣም እንግዳ ተቀባዮች ናቸው።
በጣም ነው የማመሰግነው። ውይ በጣም ማለት ውስጣቸው ምንም የለም። በቃ ይሄ አንተም ልጃቸውም እኩል ነህ በቃ ቤታቸው ከሄድክ ማለት ነው።
በጣም የሚገርም ነው።
እና በጣም የሚገርም ሰውነት ያየሁበት ሀገር ነው።
አይደል? አዎ። እዛ ግን አንድ ዓመት ብቻ ነው የቆየሽው ጅጅጋ ውስጥ?
አዎ።
ለምንድን ነው?
አይኔ በጣም ያመኛል። ከልጅነት ጀምሮ አለርጂ አለብኝ እና እዛ አቧራው፣ ፀሐዩ በጣም እንትን አለኝ፣ በጣም serious ሆነብኝ እና ወደዚህ መጣሁኝ። ከዛ እዚህ አዲስ አበባ ዩኒቨርሲቲ journalism and communication ደግሞ ቀጠልኩ።
እዚሁ ደግሞ ተቀጠለ።
አዎ።
ያችን የመሰለች ሀገር ጥለሽ የወደድሻት ተመለሽ በአይንሽ ምክንያት።
አዎ በጣም። አዎ፣ ግን ምንድነው አይኔ በጣም እንትን ሆነብኝ፣ serious ሆነብኝ እና ያው ከአይን የሚበልጥ ነገር የለም።
ሁሉ ነገር በአይኔ ነው የማየው ብለሽ።
አዎ። ከዛ ተመለስኩኝ፣ እዚህ ቀጠልኩኝ ማለት ነው።
እንዴት ነበር አዲስ አበባ ዩኒቨርሲቲስ?
አዲስ አበባ ዩኒቨርሲቲ የኛ ያው አቡነ ጴጥሮስ ካምፓስ ነው የነበርኩት። እሱንም 2 ዓመት ነው የተማርኩት። ከዛ በኋላ pneumonia የሚባል ህመም አመመኝ በጣም እና አንድ ዓመት ምናምን ከቤት አልወጣም ነበረ።
Withdraw አደረግሽ?
አላረኩም። በአጋጣሚ ነው፣ የሆነ ቀረጻ ነበረኝ ፊውቸር ፓርክ የሚባል፣ ከዛ እዛ እየተቀረጽኩኝ ዝናብ፣ በጣም ኃይለኛ ዝናብ ዘነበ። ከዛ ኃይለኛ ፀሐይ ወጣ። ከዛ ዝናቡ ሲዘንብ አርፈን ነበር ከቀረጻ። ልክ ፀሐዩ ሲመጣ ቀጠልን ማለት ነው። ከዛ የሆነ ይሄ እንደ ጉንፋን ምናምን የሚያፍንህ ምናምን ነገር አለ። እንደዛ ራሴን አመመኝ፣ አላበኝ ምናምን ምናምን። ከዛ በቃ ነገ እንቀጥላለን ተባብለን ሄድን። ሄድኩኝ ወደ ቤት። ቤት ገባሁ፣ በጣም አመመኝ። ሆስፒታል ሄድኩኝ። ከዛ አንድ ዓመት ሙሉ ከቤት አልወጣሁም ማለት ነው ታምሜ።
አዎ። ያቺ አንድ ዓመት lag ነች።
በጣም ማለት ብዙ ህይወቴን miserable አድርጎብኛል በጣም።
ከዛ ከትምህርቱ ወጣሽና ወደ ስራ ህይወት ገባሽ።
በቃ ቆምኩት። አዎ።
ከዛች አንድ ዓመት
አዎ። ትንሽ እንኳን አታፍርም? ለነገሩ ክብር ታውቃለህ፣ ወንድ አይደለም።
እስቲ ወደ ፊልም እንዴት ገባሽ ከዚህ በኋላ?
ከዚህ በፊት ነው የገባሁትኝ ፊልም ላይ። ጓደኛ ያለች እና እሷ ፊልም መስራት ትፈልግ ነበር እና cast ተደርጋ ሄድን ማለት ነው። Cast ልትደረግ ስንሄድ እኔም በአጋጣሚ ያዩ፣ ከዛ cast አደረጉ። ክፈሉኝ ይሰራሉ አልኩኝ።
ስለዚህ በሰበቡ ተብሎ አንቺም ገባሽ።
በእግረ መንገድ ነው የገባሁት።
እግረ መንገዳችንን። እሺ፣ እንዴት ነበር experience ኡ? መጀመሪያ እንዴት አገኘሽው አጀማመሩ?
በጣም ሰነፍ ነበርኩኝ። ማለት ሲሰራ አይቼ አላውቅም። እንዴት script እንደሚነበብ አላውቅም። እንደ ጋዜጣ እንደ መጽሐፍ ነው
በቃ background ኡ ምንም ነገር የለሽም፣ ቀጥታ ነው ያገኘሽው።
አዎ፣ ምንም የለኝም። አንብብ ያሉኝ አነበብኩት እና አልገባኝም። ለምን script የሚነበብበት አነባበብ እና ያው አንተ ታውቋለህ በደንብ፣ እንደ ጋዜጣ ወይም እንደ መጽሔት አይነበብም።
አይደለም፣ አዎ።
ከዛ አንብቤ ሄድኩኝ። ያው እንትን በሉልኝ። ከዛ ልክ እንደዚህ አሁን እዚህ እንዳለ ነው ማለት ነው። ሰው ተዘጋጅቷል ምናምን፣ ጸጥ ተብሏል ምናምን፣ action ሲባል እኔ ሳቅ ይመጣል። አልቻልኩም። ጠዋት ጀምረን 2 ሰዓት ይሁን 1 ሰዓት ጀምረን ነው እስከ ምሳ ሰዓት ድረስ ስቃለሁ።
ኪሳራ ነው የሚባቸው ሄደሽ። እሺ።
ከዛ መጨረሻ ላይ ሁሉም በቃ ድክም አላቸውና ምሳ እንብላ ምናምን ተባለ። ከዛ አብራኝ የምትሰራ ሊሊ የምትባል ልጅ አለች፣ ነፍሷን ይማራት እና አሁን በህይወት የለችም። እሷ ቁጭ አድርጋ መከረችኝ። አያሳዝኑሽም? ይሄ ሁሉ ሰው ቆሞ አንቺን እንደዚህ እየሳቅሽ ምን የሚያስቅ ነገር አለ አሁን ምናምን አለች። ታውቆ ይሄ ቁጣም ምክርም አንድ ላይ ተናገረችኝ። እሺ አልኩኝ። ከዛ በኋላ ሳቅ የለም ምን የለም ሰራሁኝ። ፍፄ ደግሞ ፍጹም ካሳሁን ነበር ዳይሬክተሩና ምንም አያሳቅቅህም፣ አይቆጣም። በቃ እንደፈለክ ነው የምትሆነው ፍፄ ጋር ስትሰራ። በጣም እድለኛ ነኝ ከእሱ ጋር በመስራቴ። ከዛ ሰራሁት። ከዛ ፊልሙ በቃ በጣም successful ሆነ ማለት ነው። ከዛ በኋላ ነው ያው በጣም ገባኝ።
የፊልምን Environment አወቅሽው በደንብ።
አዎ፣ ከዛ እንደውም ቀረጻ እኔ ሳይኖረኝ ራሱ እሄድ ነበረ ለማየት ለማወቅ ማለት ነው። እነሱ ጋር ቀረጻ ሳይኖረኝ ዝም ብዬ እየሄድኩኝ ምናምን የተወሰነ ትምህርት አገኘሁ። ከዛ በኋላ በራሴን ደግሞ በማንበብ እና ፊልም በማየት አስተማርኩኝ ማለት ነው።
በጣም ደስ ይላል። ከዛ ሁለተኛ ፊልምሽ ምንድን ነበር?
ባዶ ነበር።
ከዛ በተከታታይ አራት አምስት movie
አዎ፣ በተከታታይ፣ በጣም በተከታታይ ነው የሰራሁት። እና 300,000 ለምሳሌ፣ 2 ለ1፣ አንናገርም።
ይህን የፈጠጠ ውሸትን እያየሁ ከአንተ ጋር የምቆይ እሱን ሳገኝ አባቴ ትዝ አይለኝም ያለኝን መቼም ቢሆን አልረሳው።
አይደል? በጣም የወደድሽው ከነዚህ movie ዎች የትኛው? በጣም ወደድሽው የሰራሽው movie?
ሁሉንም ትወደዋለህ፣ ግን በጣም የምወደው ስስትን ነው። ምክንያቱም አንደኛ ከሰው ጋር ያስተዋወቀኝ፣ ስራውን ያስተዋወቀኝ።
ከህዝብ ጋር አስተዋውቆሻል። ስስት ሁሉም ሰው I think ሁሉም ሰው የሚመሰክርለት movie ይመስለኛል። ሁሉም ሰው አይቶት ሁሉም ሰው ወዶት ያየው movie ነው።
ውይ በጣም።
አንቺንም ከህዝብ ጋር በደንብ ያስተዋወቀሽ ስራ ነው።
ውይ በጣም እንዴ እንደዚህ ምናምን እያልኩ ነው።
የዝናን እንትንም አይተሽበታል። ሰው በደንብ ሲያቀሽ ዝነኛም እንድትሆኝ ያደረገሽ ይመስለኛል።
የዛሬ ልጅ ዳ ምናምን እንትን ላይ የሰራሽ ልጅ ምናምን ሲባል ደስ ይላል። በቃ የሆነ ደረጃ የደረስክ ይመስላል።
ደስ ይልሻል።
ገና እኮ እየጀመርክ ነው።
So የመጨረሻ movie ሽ ምንድን ነው?
ቤቴ ሚስቴ፣ አሁን ከአንድ ዓመት በፊት የሰራሁት ማለት ነው።
ትንሽ ተማሪ ቆሞ ነው ትእዛዝ መቀበል ያለበት።
እንዴ ኧረ እኔ ቅድስት ባለፈው ተቀመጥኩኝ ስትለኝ እኮ ህጉ የተሻረ መስሎኝ ነው።
ከዛ በፊት አቁመሽ ነበር መሀል ላይ አይደል? ረጅም ጊዜ ከዛኛው ዓመት በኋላ፣ ይሄ አራት አምስት movie የሰራሽበት ዓመት በኋላ ስንት ጊዜ አቆምሽ?
እዚህ ሀገር አልነበርኩም።
የት ሄድሽ?
ተርኪ።
እዛ ነበርሽ። ለስንት ጊዜ ቆየሽ እዛ?
ውይ እመላለሳለሁ እንጂ ብዙ ጊዜ ቆይቻለሁ። ከ5 ዓመት በላይ፣ 6 ዓመት።
So ወደ ሌላ profession divert አይደል ከፊልሙ?
አዎ። አዎ።
እንዴት ነበር እዛ የነበረው ቆይታሽ?
እዛ አሪፍ ነበረ። ህይወትን ተምሬበታለሁ። ኑሮን፣ ችግርን።
ወደ movie ዓለም እየገባች ያለች አንድ ሴት፣ እውቅና እየመጣ ያለ ሰው እያወቃት ያለች ሴት ከዚህ profession ወጥታ ደግሞ ሌላ ስራ ውስጥ ለመግባት ምን
እንትን ካመመኝ በኋላ አስጠላኝ። ይሄ የሆነ ውስጥህ የሚደብረው ነገር አለ አይደለ? እና በቃ ሁሉ ነገር አስጠላኝ እና ትምህርቴንም አቋረጥኩት። እዚህም ሀገር መኖር አስጠላኝ። እዛ ወጣሁኝ ማለት ነው።
ጠቅልዬ ልውጣ አልሽ።
አዎ። የሆነ ሀገር ከሄድክ ቶሎ አይለቅም። ያው እመጣለሁ እሄዳለሁ ምናምን ስለነበር ነው እንጂ ከዛ እዛ ቆየሁኝ። ከዛ move አደረኩኝ።
ምን አይነት ስራ ሰራሽ እዛ? 4-5 ዓመት በጣም ብዙ ነው። Especially ሰው ሀገር ላይ።
አይጠየቅም ሰው ሀገር የሚሰራ ስራ።
ጫፍ ጫፍ ብቻ፣ ብዙ ትንሽ ነው የምንፈልገው።
ያው sales ሰርቻለሁ። ልብስ መለካት የሚባል ስራ ሰርቻለሁ።
Suit እንትን ውስጥ ያው ተርኪ suit።
አዎ፣ ግን የእኔ የነበረው wholesale ነው ቤት ነው እና ልብስ መለካት ነው ስራዬ። ማለት አሁን እናንተ ስትመጣ በብዛት ወንዶች ናቸው እና የአፍሪካ ሀገር ዜጋ ምናምን ያላቸው ናቸው እና ልብሱ ተለብሶ ምን እንደሚመስል አያውቁትም። ስለዛ 50 ልብስ አምጥተህ ለኪ ካልከኝ እለካለሁ፣ የለካው አሳያለሁ።
ኦ፣ ራስሽ ነሽ እንዴ ልብሱ የምታደርጊው?
እኔ ራሴ አሁን ለምሳሌ ስራ እንደገባሁኝ አዲስ የተመረተ ልብስ ለብሼ እቀመጣለሁ።
ልክ እንደ ሞዴል አንቺ ላይ ነው የሚለብሰው ልብሱ።
ከዛ አንተ ደግሞ አሁን መርጠህ ከዛ wholesale ቤት ነው ይሄ ያለ አንድ ሰው ምናምን አይሸጥም። በብዛት ኤክስፖርት ነው የሚሆነው። ስለዛ
So ልብሱ ምን እንደሚመስል አንቺ ላይ ነው የሚታየው ማለት ነው።
አዎ፣ አምጥተህ ትሰጠኛለህ፣ እየለበስኩ እየለካው አሳያለሁ። እንደ አይደለም፣ የሴት ልብስ።
Suit ኦች ናቸው? የሴት ልብሶች።
አዎ።
አዎ። ስለዚህ 5 ዓመትሽን በእንደዚህ አይነት ጉዳይ
አዎ፣ በቃ ብዙ ነው።
ጠቅለሽ መጣሽ።
አዎ፣ ከዛ ንግድ ጀመርኩኝ።
ከዛ ፊት ግን
Suit ወደዚህ ያመጣ ነበረ። ልብሶች ምናምን እያመጣሁ የምሰራ ነበር ከቱርክ ወደዚህ።
ከዛ ወደ ፊልም ተመለሽ። ከመጣሽ በኋላ አንድ ፊልም።
አዎ፣ አሁን ወደዛ ነው፣ ወደ ፊልም እና ወደ ዶሮ።
ወደ ዶሮ።
ፍቅር ሲይዝ እንዴት ነው የሚያደርገው?
ፍቅር ሲይዝ ልክ እንደሆኑ ንባብሽን ያስታውሽና ፍቅር ሲይዝ እንዴት ነው የሚያደርገው ያስብልሻል።
የሆነ ሰው ወይ አፍቅሬያለሁ ወይ ወድጃለሁ።
ወደ ዶሮ እንኳን ወደ በኋላ ነው ለተመልካች መንገድ የፈለጉት፣ የዶሮዋን ጉዳይ ወደ በኋላ ነበር እንግዲህ ያነሳሻት አንቺ። በጣም ባለሙያ እንደሆንሽ ሰምተናል። እና እኔ አልቀመስኩም፣ አሁን ግን በጣም ሰምቻለሁ።
ሰምተናል ነው ቀምሰናል።
ዶሮን ሊዱ ትስራት ሁሉ ተባለ የሆነ ሰዓት ላይ።
አዎ።
እንዴት ነው የመጣው ይሄ ሙያ ግን?
ዶሮ በጣም ነው የምወደው እኔ መብላት ድሮ ማለት ነው።
መብላት።
አዎ። ከዛ እቤት ያው እንደ ማንኛውም ሰው እሰራለሁ። በጣም ተጭነው አላሰሩኝም ቤት ግን እሰራ ነበረ። ከዛ በኋላ ግን በራሴ early ነው የወጣሁት አላልኩም ከቤት፣ በራሴ ነው ምግቦችን የምሰራው። ጨጓራዬን በጣም ስለሚያመኝ የውጭ ምግብ ብዙ አልበላም። ቤት ያለ ምግብ ነው ጤና የሚሰጠኝ እና በራሴ ነው የተለማመድኩት ምግብ መስራት በብዛት ማለት ነው።
እና ለራሴ እሰራለሁ። ከጣፈጠኝ ወይም ካልጣፈጠኝም ምን አድርጌው ነው ምናምን የምትለው ነገር አለ።
የተመራመርሽበት።
እየተመራመርኩኝ ነው። ዶሮ ደግሞ ሰው ቤት ሲመጣ ሰርቼ፣ ያው ዶሮ ብቻን አይበላም። ጓደኞቼ ይመጣሉ፣ ይበላሉ። ከዛ በቃ wow ምናምን ሲሉኝ
ይቺ ነገር ታስኬዳለች።
More በጣም ፈለግኩት፣ ገባ፣ በጣም መስራቱን ፈለግኩት እና unique እንዲሆን taste ኡ፣ ይሄ የእናቶቻችንን የድሮ ጣዕም እንዲኖረው አድርጌ መስራት ጀመርኩኝ። ከዛ ለምን ወደ ቢዝነስ አትቀይሪውም ሁሉም ሰው ሲለኝ why not ብዬ አወጣሁት ማለት ነው።
ቀላል ስራ አይደለም ዶሮ። ዶሮ አሁን ከኛ ምግቦች፣ ከአበሻ ምግቦች ዶሮ በጣም ከባዱ ምግብ ይመስለኛል።
በጣም።
It takes ም ብዙ time አይደል?
ረጅም ሰዓት።
አዎ፣ especially ብዙ ማጠብ፣ ብዙ ነገሮች በጣም ጊዜ ይፈልጋል።
አዎ፣ ዶሮ ንጽህና ይፈልጋል። አዘገጃጀት ሲጀምር ጀምሮ ገና የምትጠቀማቸው material ኦች ከበርበሬ ጀምሮ ከቅመም ጀምሮ በጣም ንጽህና የሚፈልግ ነገር ነው።
የተወሰነ እውቀት አለኝ ማለት ነው። ትንሽ ወደ ባለሙያነት።
ትንሽ አይገርምም? እኔ እኮ ምን ምን ቅመም ትጠቀሚያለሽ ልትለኝ መሰለኝ ትንሽ ቆይታ።
ምን ስትይ በሽታ አፍሽ ላይ መጣልሽ ግን?
ባለፈው ታምሜ ሐኪም ቤት ሄጄ አልነበር እንዴ? የጨንጓራ ባክቴሪያ ነው አላሉኝም?
እና ለአንቺ የታዘዘው ለእሱ ታዥለት ነበር?
በምን አስታውሼ ነው እሱን ማዝላቸው?
ኧረ በለው፣ እና ብታስታውሽ ኖሮ ልታዥላቸው ነበር።
እኔ በዚህ ብቻ አልቆምም። Internationally ብዙ ሬስቶራንት እንደሚኖረኝ አውቃለሁኝ። መጀመሪያ ግን ያው ይሄ ስለሆነ ማለት ነው እና ያ ድካሙ መጨረሻዬን ስለማውቀው ምንም አይመስለኝም።
ምንም አይመስልሽም?
ደስ ብሎኝ ነው የምሰራው።
በጣም አሪፍ። እስኪ ልጅ እንዳለሽ አውቃለሁ።
አዎ።
እስኪ ስለ ልጅሽ አጫውቺኝ። እንዴት life build ተደረገ? እንዴት ልጅ መጣ?
አግብቼ ነው።
In detail አይደለም፣ ያችን process ኧን ሳይሆን እንዴት
ልጅ ደስ የሚል ነገር ነው። መጽሐፈ መዝሙር ይባላል ልጄ፣ 3 ዓመት ከ6 ወር ይሆናል። እሱን ካገኘው በኋላ የህይወት እይታዬ ነው የሚባለው ተቀይሯል። ማለት ብቻህን ስትኖር እና ከልጅ ጋር ስትኖር የሚመጣብህ ኃላፊነት አለ፣ ፍቅር አለ። ማለት እናቴን ሁሉ አመስግኛት አውቃለሁ። Thank you ብያት አውቃለሁ። ምክንያቱም ልጅ ማሳደግ ከባድ ነገር ነው። በጣም ደግሞ ህይወት ላይ እግዚአብሔር ሰጠኝ የምትለው ደግሞ ብቸኛ ነገር ቢኖር ልጅ ነው። እዛ ሁለት በጣም ደስ የሚል ህይወት ነው ከልጅ በኋላ።
So የህይወትሽ ትልቁ achievement ከልጅ ጋር
አንደኛው ልጅ ነበር። እሱን እግዚአብሔር ሰጥቶኛል።
አሳክተሻል።
አዎ። ሌላው ይቀጥላል። ይሰማል? ማለቴ ምን ይሰማዎታል? ትንሽ ይገልጹልኛል ይሄን?
So አሁን የልጅ እዚህ ጋር ልጅ አለ፣ እዚህ ጋር ሙያ አለ፣ የፊልሙ ነገር እየሄደ ነው አብሮ። አሁን የተመለስሽ ነው ወደ ፊልሙ።
አዎ።
ምንድን ነው የመጨረሻው ፊልም?
አሁን እጄ ላይ አንድ script አለ። የራሴ produce አደርጋለሁ ብዬ ያሰብኩት ተከታታይ ነው። 8 ክፍል ብቻ ወይም 12 ክፍል ነው የሚሆነው። እሱን እሰራለሁ ብያለሁ። ያው በዚህ ዓመት እንጀምረዋለን። በሚቀጥለው ዓመት ለእይታ ይበቃል ብዬ አስባለሁ።
ፕላን ነው። So ስለዚህ ድጋሜ ወደ ፊልሙ እየተመለስሽ ነው።
አዎ።
የጠፋሽበትን ልታካክሺ ነው።
እንዴ በደንብ።
በስምንት episode ከተጀመረ እንግዲህ ቀስ እያለ ደግሞ ወደ ፊልሙ ኢንዱስትሪ ስትመለሺ ምን አገኘሽበት? ምን ለውጥ ነበረው?
ስመለስ ወደ ፊልሙ መጀመሪያ ኮሮና ነበርና የዩቲዩብ ፊልሞች ነበር የሚሰሩት። እዛ ላይ ነው የመጣሁትኝ እና እኔ ስሄድ የነበረው የሲኒማ ፊልም ነው። ሲኒማ እና ዩቲዩብ የሚባል አልነበረም።
አልነበረም።
ስመለስ የዩቲዩብ እና የሲኒማ የሚለው ጋር Cut አድርጌ ስመጣ ያገኘሁት እና መጀመሪያ ምንም እውቀቱ አልነበረኝም።
ለሁለት ተከፍሎ አገኘሽ?
የዩቲዩብ ፊልሞችን ሰርቻለሁ፣ የተወሰኑ ሰርቻለሁ።
ዩቲዩብ ሰራሽ ከመጣሽ በኋላ?
አዎ ሰርቻለሁ፣ ኮሮና ላይ ማለት ነው።
ኮሮና ላይ፣ እሺ።
ከዛ በኋላ ግን ሳስበው በጣም ብዙ የሚጎዱ ነገሮች አሉት ማለት ለኢንዱስትሪ
ዩቲዩብ ላይ፣ እሺ።
Specially እና እሱን አቆምኩት።
ወደ ሲኒማ።
አዎ።
ኢንዱስትሪው እንዴት ነው፣ የተንቀሳቀሰ ይመስልሻል? በአንቺ እይታ እንዴት ነው የፊልሙ ኢንዱስትሪ?
አሁን በጣም አሪፍ ይሆናል ብዬ አስባለሁ። ምክንያቱም አንደኛ አሁን እንደ ቴሌቲቪ
ይህ ደግሞ ምክንያቱም እኔ መጥቻለሁ ልትይ ነበር የመሰለኝ።
አንደኛ እሱ ቴሌቲቪ መጥቷል። አሁን ቴሌቲቪ አቅም አላቸው ብዬ አስባለሁ። አሁን ስንሰራ ታውቀዋለህ አንተም ያን ያህል በቂ ገንዘብ ተከፍሎ አይደለም የምትሰራው፣ ለሙያው ካለ ፍቅር አንጻር ነው የምትሰራው። እና እዛ ላይ invest የሚደረገው ራሱ፣ ራስህ ላይ invest የምታደርገው ራሱ በቂ ላይሆን ይችላል። ገባ? እና አሁን ግን ይሄ ባለሙያ የሚካስበት ጊዜ እየመጣ ይመስለኛል። አሁን ቴሌቲቪ ያለ፣ አሁን እንደሱ አይነት ሌላም መምጣቱ አይቀርም። ገባ? ደግሞ የድራማዎችም የምንም እንደዚህ እያለ ይቀጥላል። እና especially አሁን ላይ ስልካችን ላይ ስለሆነ፣ እጃችን ላይ ስለሆነ የምናየው፣ እንደዚህ አይነት ነገሮች በጣም more profitable ይሆናሉ ብዬ አስባለሁ። Company ው ደግሞ profitable ሲሆን ወደኛም ይመጣል። ገባ? በደንብ በቂ ክፍያ ተሰጥቶ እንደምትፈልገው በምትፈልገው ደረጃ ሁሉም ባለሙያ አዎ መስራት ይችላል።
Profession መሆን ይችላል።
እኛ ጋር እኮ አሁን የፊልም school እኮ የለም። በሙያ
አለ፣ የተወሰነ ነው።
No፣ አሁን በዩኒቨርሲቲ ደረጃ የለም። የፊልም ትምህርት ቤት ቲያትር ነው ያለው።
በማስተርስ ደረጃ አሁን አዲስ አበባ ዩኒቨርሲቲ ጀምሯል።
ተጀምሯል። አላውቅም ነበር።
ፊልም ብለው፣ አዎ።
እና እስከዛሬ ግን አልነበረም። ሳይማር በዚህ ልክ እየሰራ ያለ ሰው ነው ያለው። ገብቶሃል አይደለ? ራሱን በራሱ እያስተማረ፣ cinematographer ብትለው ራሱን በራሱ ነው የሚያስተምረው። Actor ብትለው ሁሉም ራሱን በራሱ በቃ update የሚያደርገው ራሱን ካለው ይሄ globalization ኑ ጋር በእጁ ላይ ባለው ስልክ ምናምን ነው እንጂ በትምህርት አይደለም። ገባህ አይደለ? ስለዚህ አሁን ደግሞ ትምህርቱን ከተጀመረ እነዚህም company ዎች ደግሞ አቅም build ካደረጉ አሪፍ አሪፍ ፊልሞች ይመጣሉ ብዬ አስባለሁ።
ይመጣሉ።
በጣም እየቀረብኩ ስሄድ ቅናት እየጨመረ መጣ። ሁሌም የማጣ ይመስለኛል። ለምን አብረኸኝ እንዳለ ሁሉ ማወቅ አልቻልኩም።
በዚች አሁን በ gap ዋ በዚች መቼም ይህችን 4-5 ዓመት አለቅ ብዬሻለሁ።
በጣም።
በዚች 4-5 ዓመት ውስጥ ፊልም ታይ ነበር? እዛ ሆነሽ የአማርኛ ፊልሞች በደንብ ታይ ነበር?
አዎ። አዎ።
አንድ ጥያቄ ስላለኝ ብዬ ነው። ካየሻቸው movie ዎች ውስጥ አንድ ፊልም አይተሽ ቺን character እኔ ሰርቻት ቢሆን በጣም የወደድሻት character?
ረቡኒ።
ረቡኒ የማንን character?
ሩታ መንግስት።
የሩታን?
አዎ።
በጣም ወደሻት ነበር character ሯ?
በጣም፣ ፊልሙ ራሱ በጣም የሚገርም ፊልም ነው።
Story wise?
Story ው የሚገርም ነው። Story telling ኡ፣ directing ኡ፣ everything።
ስለዚህ ያችን character እዚሁን የብጫ ቦታ ብለሻል በደንብ።
አዎ፣ ደስ ይላል። በጣም በጣም ነው የተወነችው። ዳይሬክተሯም ሁሉም በቃ ሙሉ ፊልሙ ፊልም ነው።
አዲስ አበባን ታውቂያታለሽ?
እሺ፣ በደንብ ነው ሉሌ። አጎቴ ጋር ክረምት ክረምት ሄድ ነበር። ለመጀመሪያ ጊዜ እንግሊዘኛ ዘፈንና ዳንስ የቻልኩት እዛ ነው።
በጣም አሪፍ። እስቲ አሁን እንግዲህ ከመጣሽ አይቀር አሁን እዚህ ጋር የዶሮ ጉዳይ አለ፣ ፊልሙ አለ። ወዴት ነው የምናመዝነው? መጨረሻችን ወዴት ነው? የት ነው የምናያት ከዚህ በኋላ ሊዱ?
ፊልም አይለቅህም ታውቀዋለህ። የፈለገ ሌላ ስራ ቢኖርህ ግን ለመኖር ደግሞ አንድ ስራ ብቻ እየሰራ መኖር አትችልም።
ያስፈልገናል የሆነ ነገር።
አዎ፣ ሌላ ስራ መስራት ስላለብኝ ዶሮን እሰራለሁ። በጣም ትልቅ ዓላማ አለኝ በዶሮ። Internationally በቃ famous ማድረግ እፈልጋለሁ brand ኤን ከእግዚአብሔር ጋር ማለት ነው። ፊልሙን ደግሞ ያው መቼም አልተውም።
ስለዚህ ሁለቱንም ይዤ እስከ መጨረሻው እስከ ደም ጠብታ አብሬያቸው ነው እንጂ አይለያዩም ሁለቱ ከዚህ በኋላ።
አዎ። አይለያዩም፣ አዎ።
ሊዲያ ዶሮን የት ነው የምናገኘው?
ሊዲያ ዶሮ በየቤታችሁ እናመጣለን። Delivery ያለኝ፣ በፈለጋችሁበት ሰዓት በፈለጋችሁበት ቦታ አመጣለሁኝ። በቅርቡ ደግሞ በየሱፐር ማርኬቱ ሊዲያ ዶሮ ማግኘት ትችላላችሁ።
በጣም አሪፍ። እንግዲህ ሊዱ፣ ማመስገን የምትፈልጊያቸው ሰዎች፣ especially አሁን ላለሁበት ነገር ለዶሮም ሊሆን ይችላል፣ ለፊልሙም ሊሆን ይችላል። እንትናን ይሄን chance አግኝቼ ባመሰግነው የምትይው ሰው አለ?
በመጀመሪያ እግዚአብሔር አምላኬን በጣም አመሰግናለሁ እዚህ ጋር ቆሜ ይህን እንድናገር ስለረዳኝ። ከዛ በመቀጠል ቤተሰቦቼን፣ ጓደኞቼ በጣም ብዙ ናቸው። ማለት እያንዳንዳቸው የሆነ የሆነ ነገር እኔ ላይ አሳርፈዋል እና ከሌ ከሌ ማለት አልችልም። ፍጹም ካሳሁን መጀመሪያ ፊልም ስላሰራኝ እጅግ በጣም አድርጌ አመሰግናለሁ። ሌላም ሁሉም አብሬያቸው የሰሯቸውን መርጠው ስላሰሩኝ በጣም አድርጌ አመሰግናለሁ።
እሺ፣ እኔም ጋብዤሽ ነበር እኮ፣ ድንገት ድንገት ካመሰግንሽኝ ብዬ ነበር። አይ በቃ አልፈልግም፣ አሁን ትቼዋለሁ።
አይ ሚኪ፣ በጣም ነው
አይ እንደዛ ከሆነ በዚህ ጉዳይ
አስታውሰህ ስለጋበዝከኝ በጣም አመሰግናለሁ።
እንግዲህ ተመልካቾቻችን፣ የመገናኛ ፕሮግራም እንግዲህ ከሊዱ ጋር እንደዚህ አይነት ቆንጆ ጊዜ አሳልፈናል። ሊዱ፣ ስለመጣሽ እጅግ አድርጌ አመሰግናለሁ።
ሚኪ፣ ስላጋበዝከኝ እጅግ በጣም አድርጌ አመሰግናለሁ።
Thank you.
Thank you በጣም።